አንድ ወዳጅ ጀርመን ሀገር አግኝቼው በጣም ስበሳጭ አለኝ፣ በትግርኛ ስሳደብ ነው የሚወጣልኝ አለኝ። በምንም አይወጣልኝም። አንዳንድ ጉዳዮች ቋንቋ የማይገልጣቸው እንትኖች አሉ እና በእውነት እንዲህ አይነት ሰዎች ቢኖሩ በሀገር ላይ ሀገር በረከት ታገኛለች። ሰው ይሞትና መልሶ ጥሩ ሰው ከሆነ አንበሳ፣ ነብር ሆኖ ይነሳል። መጥፎ ሰው ከሆነ ውሻ ሆኖ ይወለዳል። ዛሬ 40 ዓመት ላይ የህፃንነት ጠባይ የሚባርቅባቸው ሰዎች በልጅነታቸው ሳይጫወቱ ያደጉ ናቸው። የሚገርምህ አሁን አንዳንድ ጊዜ ልጆች game ሲጫወቱና አንዳንድ አሻንጉሊት ሲይዙ ውስጤ ምቀኝነት አለበት። ይገርማቸው በውስጡ አላለፍኩም ወይኔ ሁሉ አምልጦ የነበር ለካ ብዬ አሻንጉሊት መጫወት ይቃጣኛል። ምክንያቱም ብዙ ያላለፍንባቸው ነገሮች ስላሉ አዲሱ ትውልድ እኛ ያላገኘ እንዴት ያገኛል ብሎ ምቀኝነት አይደለም፣ ግን ይባረቃል። ይገርማቸው ሰዎች ጊዜያቸውን እየመነዘሩ አካላቸውን እያመነዘሩ ሊያጠፉ ይችላል። ነገር ግን ጊዜ፣ ገንዘብና አካል ስራ ላይ ከዋሉ ሀገር መለወጥ ይችላል። ዓርብ ሳይገባ ለማጠናቀቅ በጣም አጭር ነገር ነው የምናገረው። ሐሙስ እየተሸ ሰው እግዚአብሔር ሲጣለው ሶስት ነገር ያባክናል፦ ጊዜ፣ ገንዘብና አካል። እግዚአብሔር ሲታረቀው ደግሞ ገንዘቡን፣ ጊዜውና አካሉን ይጠብቃል። ሰዎች በጅምላ ተመራማሪ ሊሆኑ አይችሉም። በጅምላ ኗሪ ነው የሚሆኑት። በጅምላ ተመራማሪ መሆን አይቻልም። በጅምላ በሽተኛ መሆን ይቻላል። በጅምላ ሐኪም መሆን አይቻልም። አሁን ዓለም በጅምላ 10 ሚሊየን የኮሮና በሽተኛ፣ አንድ ግን መድኃኒቱን ለማግኘት በጅምላ በሽታ በጅምላ ይመረታል፣ መድኃኒት ግን በጅምላ ይመረታል። ስለዚህ እንደ ፕሮፌሰር አይነት ሰዎች እንደ ለዓለም እንደ ጨው የሚጣሉ ሰዎች ናቸው። ዝም ብሎ የትም አይገኙም። ሲበዙ አይበዙ፣ ደግነቱ እንዳይበዙ ብዬ ነበረ፣ ግን ሊበዙ አይችሉም። እጥር ምጥን ብለው እንደ ጨው በአንድ ትልቅ በገፍ ማነው ትልቅ ሰታቴ የሚባል ድስት ላይ ትንሽ ጨው ነው የሚጨመረው። እንደነ ፕሮፌሰር አይነት፣ እንደነ ጋሻ ኃይለመለኮት አይነት፣ እንደነ ሐዲስ ዓለማየሁ፣ እንደነዛ አይነት ዝም ብሎ ለጨው ዓለም ላይ ጣል የሚያደርጋቸው ሰዎች አሉ። ምክንያቱም ሀገር ብዙ ነዋሪ ጥቂት ተመራማሪ ነው ያላት። 110 ሚሊዮን ነዋሪዎች አሉ። 110 የሚሞሉ ግን መሪዎች አሉ፣ ታውቃላችሁ። ምክንያቱም 62 ሰው ለሚይዝ አውቶቡስ አንድ ሹፌር ነው የሚመደበው። ተሳፋሪ ወፍራም፣ ቀጭን፣ እንቅልፋም፣ ቃሚ ሊሆን ይችላል፣ መተኛት ይችላል። ሹፌሩ ግን አይችልም። ስለዚህ እንደነ ፕሮፌሰር አይነት ሹፌሮች ካሉ መኪናው አይገለበጥም ማለት ነው። እንግዲህ ሰካራም ሰዎች ሹፌር እንዳይሆኑ ጸሎት ያስፈልጋል። ሰካራሞች ቤታቸውን እንኳን እንዲበጠብጡ አይፈቀድም እንኳን ነገራቸው እና በጣም ደስ እኔ ይሄን ሰሞን ከዚህ በ6 ወር በ7 ወር ውስጥ ግለ ታሪክ በጣም ነው የምወደው። ምክንያቱም ግለ ታሪክ ውስጥ የሚፈጠሩ ገጸ ባህሪያት የሉም። ሰውየው ራሱ ገጸ ባህሪ የሚሆነው። ጋሻ ኃይለመለኮት የወዳነሽና ጉንጉን፣ ሌሎች መጻሕፍት አሏቸው እና ሐዲስ ዓለማየሁ እዛ ድርሰት ውስጥ እየፈጠሩ፣ እያሳደጉ፣ እየዳሩ፣ እያጋቡ፣ እያዋለዱ የሚገሏቸው ሰዎች አሉ። እነዛን ለመግደል እነ ጋሻ ኃይለመለኮት ማንንም አያስፈቅዱም። ምክንያቱም እግዚአብሔር አይደለም የፈጠራቸው እነዛን ገጸ ባህሪያት፣ እነሱ ናቸው። ሐዲስ ማን ነው ስብሐት ገብረ እግዚአብሔር እንዳለው አንድ ጊዜ እኔ እፈጥራቸዋለሁ፣ እኔ እገድላቸዋለሁ፣ ፈጣሪ እናነበው ብሏል ይባላል። ምክንያቱም ፍቅር እስከ መቃብር ውስጥ ሰብለና በዛብህ አሉ አይደል? ሐዲስ ዓለማየሁ ጭንቅላት ውስጥ ነው ተፋቅረው ጎሐ ጽዮን የተቀበሩት። ጎሐ ጽዮን መቃብራቸው የለም። እሳቸው ጭንቅላት ውስጥ ተወለዱ፣ አደጉ፣ ኖሩ፣ ተቀበሩ፣ አለቁ። የግለ ታሪክ ውስጥ ግን እንደዚያ የለም። እኔ የግለ ታሪክ በጣም ነው የምወደው። ግን ትልቁ ችግር ኢትዮጵያ ውስጥ የሚጻፉ ግለ ታሪኮች ጸጸት ይበዛቸው፣ ጸጸት ይበዛባቸው በብዛት አይታቸው። እኔ አሁን ይህን ሰሞን ወደ 13 የሚሆን ሶስት ነገር ለማወቅ ፈለግኩኝ። ከጣሊያን በኋላ እስከ አፄ ኃይለሥላሴ እስከ ደርግ፣ ከደርግ በኋላ እስከ 83፣ ከ83 በኋላ እስከ 2013 ወይም 12 እስቲ በዘመኑ አልነበርንም። እስቲ በዘመኑ የነበሩ ሰዎች ምን ጽፈዋል የህይወት ታሪካቸውን ብዬ ሳለ አብዛኛው ምን ይህን ፖለቲካ ባልደግፍ፣ ምነው ምላሴን በቆረጠው፣ ምነው እግሬን በሰበረው፣ እንዲህ ባናደርግ እንዳይሆንም ነበር፣ እንዲህ ባይሆን እንዳይሆንም ነበር እየጸጸት የተሞላ ነው። አንድም ለድል የሚያበቃ ያ ነገር አላየሁም። የፕሮፌሰር መጽሐፍ በነገራችን ካነበብኩት በኋላ አዜብ ለአንድ ቃለ መጠይቅ ደወለችልኝና እንዲያውም ላመሰግንሽ ደውልሽ ነበረ። እኛ የፈረንሳይኛ መሀይም ነን፣ የአማርኛ ነባቢያን ነንና እንዲህ አይነቱ መጽሐፍ ከዛ ፈልፍለሽ፣ አሁን ብዙ ሰዎች ምክንያት ከውጭ ሀገር እንተረጉማለን እያሉ የሚፈተፍቱ ሰዎች አሉ። ትዳርን ለማሳካት የሚጠቅሙ ሰባት ነጥቦች፣ በአቋራጭ ሀብታም የሚያደርጉ በአቋራጭ ሀብታም የሚያደርገው ምንም ነገር ውሸት።
ፕሮፌሰር ግን በአቋራጭ ሰው ሀብታም፣ በአቋራጭ ድሃ መሆን ይችላል። ምክንያቱም በአንድ ክብሪት አንድ ሀብት ወድሞ ድሃ መሆን ይቻላል። በድንገት ድሃ መሆን ይቻላል። በድንገት ሀብታም መሆን ግን አይቻልም። በድንገት በሽተኛ መሆን ይቻላል። አሁን ስወጣ ምን እንደምሆን አላውቅም። በጣም እርግጠኛ መሆን የምችለው በድንገት የቀዶ ጥገና ዶክተር መሆን አልችልም። ምክንያቱም ቀዶ ጥገናና ቀዶ ብተና ይለያያል። ከዚህ በፊት ተናግሬያለሁ። ዱርዬ ሆድ ይቀዳል ታውቃላችሁ። የዱርዬው ቀዶ ብተና ነው የሚባለው። የነ ፕሮፌሰር ቀዶ ጥገና መልሶ ስለሚሰፉት ተጨንቀው ነው የሚቀዱት። ዱርዬ መልሶ ስለማይሰፋው ተጨንቆ አይቀደውም። ከየት ሊጀምር ይችላል። እሳቸው ግን ከየት እንደሚጀምሩት ያውቁታል። እና እንደዚህ አይነት መጽሐፍት ያስፈልጋሉ። ፕሮፌሰር በጣም በእውነት ንገሪልኝ ያዝ በፈረንሳይ አማርኛ ቢሰማ ግን በጣም ከልባቸው የሚገባው ፈረንሳይ ይመስለኛል። እና አንዳንድ ምስጋና አሁን እንደው በአማርኛ ከምናገር በግዕዝ አመስግን ቢሉኝ እኔ ልቤ ጠብ ይልልኛል። አንድ ወዳጅ ጀርመን ሀገር አግኝቼው በጣም ስበሳጭ አለኝ፣ በትግርኛ ስሳደብ ነው የሚወጣልኝ አለኝ። በምንም አይወጣልኝም። አንዳንድ ጉዳዮች ቋንቋ የማይገልጣቸው እንትኖች አሉ እና በእውነት እንዲህ አይነት ሰዎች ቢኖሩ በሀገር ላይ ሀገር በረከት ታገኛለች። ቅድም እንዳልኳችሁ ሰዎች ጊዜያቸውን እየመነዘሩ አካላቸውን እያመነዘሩ ሊያጠፉ ይችላሉ። ነገር ግን ጊዜ፣ ገንዘብና አካል ስራ ላይ ከዋሉ ሀገር መለወጥ ትችላለች እና እንደ ፕሮፌሰር አይነት ሰዎች እንዲበዙልን እንጸልያለን። መጸለይ ብቻ በቂ አይደለም። ዩኒቨርሲቲዎቻችን እንደ ፕሮፌሰር አይነት ሰዎች ማፍራት ይችላሉ። እውነት ከእረኝነት ወደ ሕክምና ነው፣ ከሕክምና ወደ እረኝነት እያሽቆለቆልን ነው የሚለው መገምገም አለ። አንዳንዶቹ ዛሬም ፕሮፌሰር እረኛ የሆኑ ሰዎች አሉ። እሳቸው ግን እረኛ ነበሩ፣ ዛሬ ፕሮፌሰር ናቸው። ሌሎቹ ግን ድሮ እረኛ ነበሩ፣ በሆነ ጊዜ ፕሮፌሰር ሆኑ፣ በ reincarnation ደግሞ መልሰው እረኛ የሆኑ ሰዎች ደግሞ ይገጥሙኛል። አንዳንድ ጽሁፎች ስመለከት፣ አንድ ንግግሮች ስመለከት reincarnation የሚባል በሂንዱይዝም በቡዲዝም ይመስለኛል ሰው ይሞትና መልሶ ጥሩ ሰው ከሆነ አንበሳ፣ ነብር ሆኖ ይነሳል። መጥፎ ሰው ከሆነ ውሻ ሆኖ ይወለዳል ይባላል። እና እንዲያውም ባለፈው ስለ አንድ አሁን ስለተሸነፉት መሪ ስናገር በ reincarnation የተፈጠረ አፍሪካዊ መሪ ዋይት ሀውስ ገብቶ ይሆን ወይ ብዬ እየጠየቁ ነበር። ሰውየው አቅጣጫቸው ሲታይ በ reincarnation በነጭ ቆዳ የተለበጠ አንድ ጥቁር አፍሪካዊ እዛ ውስጥ ሳይኖር አይቀርም፣ በደንብ ይመርመር ዲኤንኤው እያለ። ምክንያቱም የአፍሪካ መሪዎች በምርጫ ሲሸነፉ ጠመንጃ የት ርካሽ እንደሚገኝ ነው የሚያጣሩት እንጂ ከቤተ መንግስት ለመውጣት አይፈልጉም። እና ስለዚህ ዞሮ ዞሮ አዜብ በጣም ጊዜ ይስጥልኝ፣ በጣም እናመሰግናለን። ፕሮፌሰር፣ እስኪ እንዲያው ይህንን ትምህርትዎትን በሚዲያውም ላይ ፊት ለፊት መጥተው በሚገባን በምንረዳው ቋንቋ ለህዝቡ እንንገር። ዓለማውያን መጻሕፍትና መንፈሳውያን መጻሕፍት በምን ይለያያሉ መሰላችሁ? ዓለማውያን መጻሕፍት ስለ ደራሲያቸው ሕይወት አያንጸባርቁም። መንፈሳውያን መጻሕፍት ግን በዮሐንስ አፈወርቅ የሚባል ሲናገር ምን ይላል? መጽሐፉን ከማንበብ በፊት ጸሐፊውን ራሱን አጥናው ይላል፣ የሃይማኖት መጽሐፍ ከሆነ። ምክንያቱም ሰዎች ሃይማኖትን መጀመሪያ ይማሩታል፣ ይኖሩታል፣ ለሰው እንዲተርፍ ይጽፉታል። ዓለማውያን መጻሕፍት ግን ጸሐፊያቸው ላያንጸባርቁ ይችላሉ። ምናልባት በጣም ስለ ትዳር እንደው የሚመስጥ ባላለቀ የሚባል መጽሐፍ ጽፎ ቤቱ ሲሄድ ሚስቱን የሚደበድብ ሊሆን ይችላል። ስለ ሰውየው ሊጠና አይችልም ማለት ነው። መጽሐፉን ወስዶ ሰውየው መተው ያስፈልጋል። እና እንደነ ፕሮፌሰር አይነት ግን ህይወታቸውን ነው የጻፉት። ከእረኝነት ከየት ተነስቶ እውነት ጥሩ ነገር ደግሞ ከትንሽ ይጀምርና ወደ ብዙ፣ ከዝቅተኛ ይጀምርና ወደ ከፍታ፣ ከባዶነት ይጀምር ወደ ምልአት። የክርስቶስን አይታችሁታል። በበረት ተወለደ እንጂ ያረገው በበረት አይደለም። በጨርቅ ተጠቀለለ ብለን ጀምረን በደመና በብርሃን ተከቦ አረገ ነው። ትንሣኤ በሞት ይጀመራል። ፋሲካ በጾም ይጀመራል። ንግዶች ሁሉ ክረምት በጋ የሚባለው በክረምት የጀመረ፣ ክረምቱን ሳያልፉ በጋ፣ ሌሊቱን ሳያልፉ ቀን፣ ሞትን ሳያልፉ ትንሣኤ፣ ትንሣኤን ሳያልፉ ክብር የለምና እሳቸው ባለፉበት የእረኝነት ሕይወት አልፈው ዛሬ ከአፍሪቃ ከዚህ ከድሃይቱ ዓለም ከፊት ለፊት ስታይ ድሃ ከምትባለው ኢትዮጵያ ተነስተው ቤልጅየም ደርሰው እውቀታቸውን ብዙ ውጭ ሀገር ኑሮ የሚመጡ ሰዎች ብሶት ነው ይዘው የሚመጡ፣ እሳቸው እውቀት ነው ይዘው የመጡት። እውነቱን ለመናገር አንዳንዶቹ እዛ ሀገር ኑረው የማይድን በሽታ ይዘው መጥተው እዛ ሀገር ጸበል የሚንከራተቱ አሉ። እሳቸው ግን እውቀት ነው ይዘው የመጡትና በእውነት በዛ አደንቅዎታለሁ ፕሮፌሰር። መጽሐፎን በጣም ወድጄዋለሁኝ። በአማርኛ ስለተተረጎመ አመሰግናለሁ። ሌላ መጽሐፍ የሚጻፉ አሁን ተጨማሪ መጽሐፍ እስኪ እንደ ቅድም ልጆች የተባሉት ሰዎች ልጆች ናቸው እንዴ? ልጆች ለማለት በጣም ከብዶኛል። ስንት ዓመታችሁ ነው? የቅድሞቹ ህፃናት ስንት ዓመታችሁ ነው? ስንት ዓመት ይሆናችኋል? አትደብቁ እንዲ አሁን ገና ናችሁ እኮ።
ሰው ዲሞን የሚደበቀው ጋብቻ ሲተላለፍ ነው። 9 በጣም ልጆች ናችሁ ማለት ነው። እንግዲህ እናንተም እንትን ብላችኋል። የ9 ዓመት የ10 ዓመት ጠባይ ማሳየት አለባችሁ። ምክንያቱም እኛ ዛሬ አድገን የምናወራው ስላለቀብን ቀስ ብላችሁ አስቡ። ምክንያቱም ሰው አንዳንድ ጊዜ ምን ብዬ አስባለሁ፣ ዛሬ 40 ዓመት ላይ የህፃንነት ጠባይ የሚባርቅባቸው ሰዎች በልጅነታቸው ሳይጫወቱ ያደጉ ናቸው። የሚገርመው አሁን አንዳንድ ጊዜ ልጆች game ሲጫወቱና አንዳንድ አሻንጉሊት ሲይዙ ውስጤ ምቀኝነት አለበት። ይገርማል። በውስጡ አላለፍኩም ወይኔ ሁሉ አምልጦ የነበር ለካ ብዬ አሻንጉሊት መጫወት ይቃጣኛል። ምክንያቱም ብዙ ያላለፍንባቸው ነገሮች ስላሉ አዲሱ ትውልድ እኛ ያላገኝ እንዴት ያገኛል ብሎ ምቀኝነት አይደለም፣ ግን ይባረቃል። ይገርማል። አንዳንድ ሰው ካገባ በኋላ በትዳሩ ወንደላጤ እየባረቀበት የሚወጣ ሰው አለ። እንዳይባረቅብን አሁን ህፃናት አሁን ተጫወቱ በደንብ አድርጋችሁ። በኋላ በአርባ ዓመት ይባረቅባችሁና ፖለቲካ ላይ መጫወት ጀምሩና ሰው ታፈርታላችሁ። አሁን ይውጣላችሁ ጨዋታውና በጣም ቁም ነገር አታብዙ። ህፃናት በጣም አደጋ አለ እና ጊዜ ውስጥ በጣም አመሰግናለሁ። ፕሮፌሰር በድጋሚ አመሰግናለሁ። እንደዚህ አይነት ሰዎች አይንሳን በሉ እስኪ። ግድ የላችሁ ምርቃት አይንሳን፣ ይስጠን። ልብ እንደዚህ ልብ ኑረው ተምረው ሰርተው ለውጥ ማምጣት እንደሚቻል የሚያሳዩ ሰዎች አያሳጣን። ፕሮፌሰር ከነ ባለቤቶ፣ ሌሎችም ይህን ቋንቋ ያልሰማችሁ ሰዎች እግዚአብሔር ይስጥልን። ለማንኛውም።